ጨረቃዎች ጉዞ ሊጀምሩ ነው። እንግዲህ ሲጠበቅ የነበረው ቪዲዮ ዛሬ ይለቀቃል ብለው ከች ብለዋል ማለት ነው። እና መቼም የውበታቸው ነገር አይነገርም። በየቀኑ አበባ እየመሰሉ ነው። አበባ ያድርጋችሁ ፈጣሪ። ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ውዶቼ? አለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድ ቤተሰብ ዛሬ ደግሞ ሀይሚና ብሩኬ አያምሩም? አማ ላይ እኮ ሆነዋል ማለት ነው። እና ሀይሚ ደግሞ ረዘመችሳ ቁመት ከየት መጣ? የምሬን ነው። ፎቶዋ ላይ አልረዘመችም፣ በጣም ነው የረዘመችው ነው። እና እንግዲህ ያው የሰሞኑ ቪዲዮቸው እንደምናየው ፍቅር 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 የተሞላበት ነው። ብቻ prank ኣቸውም ፍቅር የተሞላበት ነው፣ መጣላት የሌለበት በጣም ደስ የሚል prank እየተሰራ ነው ያለው። እና እኔ ግን ውድ ቤተሰቦቼ አንዳንዴ ምን እያሰብኩ መሰላችሁ? ሀይሚና ብሩኬ ዳር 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 እያሉ ነው። ያ ማለት በቃ ፍቅራቸውን ይፋ ሊያወጡት ነው እንዴ እያልኩ እያሰብኩኝ ነው። እናንተስ ምን አሰባችሁ? ምክንያቱም ሰሞኑ ከሚሰራው ቪዲዮ ተነስቼ ነው እንደዛ ያሰብኩትና ለማንኛውም ዛሬ እንግዲህ እንደዚህ አበባ ሸብረቅ ብለው መጥተው ሲጠበቅ የነበረው ቪዲዮ ብለዋል። ሲጠበቅ የነበረው ቪዲዮ እንግዲህ በጣም ብዙ ነገር አለ እኛ የምንጠብቀው ከእናንተ በጣም ብዙ። ለምሳሌ በአንደኛ ደረጃ ፍቅራቸውን ነው ሰው የሚጠብቀው። ያው በመቀጠል ደግሞ እንግዲህ ይሄዳሉ፣ ይዝናናሉ። የት ሀገር እንደሚሄዱ አናውቅም። ብሩክ የሆነ ጊዜ ላይ ለቅመሟ ቃል ገብቶላት ነበረ። ምናልባት ያንን ቃል ሊያከብርላት ሊሆን ይችላል። ብቻ ለየት ያለ surprise አለ። እኔ ደግሞ ያሰብኩት ማለት ነው ብሩኬ ከዚህ በፊት የሆነ በአረብ ሀገር ሴቶች ነው በእናንተ ስም የሆነ ነገር ያዘጋጀሁት ነገር አለ ምናምን ብሎ ተናግሮ ነበር እና ያ